የጨዋታው ህግ ምንድን ነው? የሆነ ቃል ጽፌላችኋለሁ። በመሀል በመሀል ጥያቄ ይኖረናል ማለት ነው። እሷ አንስታ ስታስረዳ ካልመለሰላት የእሷ ነጥብ ነው የሚጎሉ።
ጨዋታው እንዳሸነፍሽ ራስሽን አሳምነሽ ካልገባሽ ትሸነፊያለሽ።
ልምድ አለኝ የማሸነፍ።
እግዚአብሔር ሰማይና ምድርን የፈጠረው በምን ነበር?
አሁን ያለፍነው ምንድን ነው?
አሁን ካሜራ
14 በማለፉ በጣም ደስተኛ ነኝ። 2015 በቃ ጎርፍ የሆነ ተስፋ አለኝ።
ሰላማችሁ ይብዛ። እንዴት አላችሁ? የሙዴ ባለሙዶች፣ የፍቅርን በፍቅር ፍቅር ናችሁ ቤተሰቦች፣ ቤኪ ነኝ። ዛሬ እንግዲህ በአዲስ ዓመት ድጋሚ ወንድሜንና እህቴን ይዤላችሁ መጥቻለሁ። አሁን ከምሽቱ already 4 ሰዓት አካባቢ ሆኖ የሆነ ጨዋታ ትንሽ የጨዋታ ይዤላችሁ መጥቻለሁ እና ትንሽም በዛው ቁም ነገር እናስተላልፍበታለን ብዬ አስባለሁ። ወደ ጨዋታው ህግ እንግባ። የጨዋታው ህግ ምንድን ነው? እዚህ ጋር ቃላት ጽፌላችኋለሁ። ሶስት ሶስት፣ ምናልባት አቻ ከሆኑ ብዬ መለያ ሁለት ጥያቄ አዘጋጅቼላችኋለሁ። ጥያቄው ምንድን ነው? የሆነ ቃል ጽፌላችኋለሁ። ያን ቃል በሌላ ቃል ማብራራት ነው። ለምሳሌ ሳህን ብዬ የጻፍኩ ከሆነ ምንድን ብለው የሚያብራሩት ምግብ የምንበላበት እቃ አይነት ምናምን ምናምን ብለው አንደኛው ሲያብራራ ያኛው ያብራራውን ቃሉን መመለስ ማለት ነው። ምግብ የምንበላበት እቃ ብሎ ሲጠራ ሳህን ብሎ መመለስ ማለት ነው። ሙሉ ቃሉን መመለስ ነው። እንግዲህ ማን እንደሚያሸንፍ እናያለን። በመሀል በመሀል ጥያቄ ይኖረናል ማለት ነው። እስቲ ለማንኛውም ለመጀመሪያ ያክል ማን ያሸንፋል ትላለህ?
አይደለም፣ ሲጀመር ጨዋታው እራሱ አልገባኝም። እኔ አሁን ይሄን አንስቼ ሳስረዳት ካስረዳኋት በኋላ ብትመልሰው
ብትመልሰው አንተ አገኘ።
እኔ ያስረዳኋትን ከመለሰች እሺ አሁን ደግሞ
አንተ ነህ። ማስረዳት ነው። አሁን እሷ አንስታ ስታስረዳ ካልመለሰላት የእሷ ነጥብ ነው የሚጎሉ። እንዲመልስ አድርገሽ ማስረዳት ያለብሽ። እሱ ማስረድቶ ሲያስረዳ ካልመለሰች የአንተ ነጥብ ነው የሚጎለው ማለት ነው። አሁን አሸናፊ ነኝ ብለህ ታስባለህ ወይስ?
ያው ወደ ድል አይደለም ጤዋ ሳይሆን መጀመሪያ ነው እኮ ጨዋታው እንዳሸነፍሽ ራስሽን አሳምነሽ ካልገባሽ ትሸነፊያለሽ። ምክንያቱም ወደ ጨዋታው ከመግባትሽ በፊት ራስሽን ማሸነፍ አለብሽ። ስለዚህ አይደል እሷን እኔ ስንት ነው አሸንፊያለሁ። ደግሞ እሷ ትከብደኛለች።
የእሱን ፉከራ ሰምተሻል። እና አንቺ ስንት ያለሽ?
ልምድ አለኝ የማሸነፍ። ዛሬ ማሸነፈዋለሁ ልክ እንደባለፈው።
እስቲ አሸናፊውን የምንለይ ይሆናል። በዚህ እንትን ጨዋታ የሰጣቸው ደቂቃ ለአንድ ጥያቄ አንድ ጥያቄ ለማብራራት 25 ሰከንድ ብቻ ነው ማለት ነው። አንድ ደቂቃ አንድ ጥያቄን አብራርታችሁ ለመጨረስ ከሰዓትም አንጻር 25 ሰከንድ ነው ያላችሁ። የቤተሰብ ጨዋታ በሉት። ማይጀምር የትኛውን ትወስዳላችሁ? መቀየር ትችላላችሁ። እንደዚህ አስቀምጫለሁ። ጥያቄ መቀየር ትችላላችሁ ወይስ እንዳለ ይቀጥል? ይሄ ተበርዟል። ይሄኛውን መውሰድ ወይ ይሄኛውን መውሰድ? እሺ ከማየት ጀምር። እሺ በደንብ አንብበኸው አስቀምጠውና እሷ ማየት የለባትም። እሱን ማብራራት አትችልም። የተጻፈውን ነገር ማንበብ አትችልም። ሌላ ነገር ገልጸላት ነው እንትን ማለት የምትችለው። 25 ሰከንድ ነው ያለው።
ቆይ እንዳይጀምራል የፈለኩትን ነገር መናገር እችላለሁ። ይሄንን ብቻ አልናገርም።
እሱን አትናገርም። የፈለግከውን ነገር ትናገራለህ። እሷ ከዛ ከምትናገረው ንግግር ተነስታ ይህን መመለስ አለባት። ተዘጋጅተሃል? ጀምሯል።
እግዚአብሔር ሰማይና ምድርን የፈጠረው በምን ነበር?
አልተቻለም፣ አልተቻለም። የመጀመሪያዋን ነጥብ አግኝቷል ማለት ነው። ስለዚህ አሁን አንቺ ነሽ የምታብራሪው። ጥያቄሽን አንብቢ። ማየት የለበትም እሱ። እንዲመልስልሽ በደንብ ማብራራት አለብሽ። አሸናፊ የምትባየው እሱ ብዙ ሲመልስልሽ ነው ማለት ነው። ስለዚህ ደቂቃሽ ጀምሯል። ጀምሯል።
እሺ አሁን የተቀበልነው አሁን ያለፍነው ምንድን ነው? በዓል ምን መቀየሪያ ነው? ምን ይባላል? ብቻውን ምንድን ነው የሚባለው? ይሄ ምን ይባላል? እሺ በጣም ታዋቂ ድራማ አለ በቴሌቪዥን ላይ።
አንድ
አይደለም፣ የድሮ ነው። በጣም ታዋቂ።
ቅድም ጠርተኳል ስሙን ቶሎ በል።
ሶስት፣ አራት።
በጣም ታዋቂ ያለፈ ዘመን ይሄ
ሞልቷል። ስለዚህ የመጀመሪያውን ነጥቧን አታለች ማለት ነው።
አይደለም እንዴ? አረ በጣም ቀላል መልሶታል። ዘመን ምናምን ብሎ እሺ።
እኛ የምንፈልገው ግን ትክክለኛውን point ቷን ዘመን የምትላት።
አይ አደይ አልኩኝ፣ ከዛ እንቁጣጣሽ አልኩኝ፣ አዲስ አመት አልኩኝ። ሰዓቷም ደግሞ ትንሽ ከመሆኗ እንጂ መምጣት አይቀርም ነበር።
እሺ።
የዘመን ድራማ አንዱን ጸደይ ፋንታው ምናምን ብትይ ልመጣልሽ እችል ነበር።
ዘመን ቅድም ስለጠራ ድራማውን ብጠራለህ ወደ ታመጣለህ ብዬ ነው።
ዛሬ ከነቀስ ድራማ
እሺ በቃ በቃ በቃችሁ በቃችሁ። አሁን በመሀል በመሀል ትንሽዬ ቁም ነገር እናስገባበታለን ብለናል። ያው ስለ እነሱ አንዳንድ ነገር ከማወቅ አንጻር ነውና ባለፈው አመት ላይ 2014 ላይ በጣም ተናዳችሁበት ያ ቀንን ባላሳለፍኩት የምትሉት ቀን ካለ ያ ቀን ምንድን ነው? ስለሱ ትንሽ ብትነግሩን።
የለም፣ ነፍ ጊዜ ነው የምናደደው። ከፍቶኝ ያው ያውቃል ነፍ ጊዜ ስለሆነ ማስታወስ አልችልም። ብዙ ነገር ይከፋኛል። ግን ስደት ላይ ስለነበር ስደት በራሱ የሚከፋ ነገር ነው። So በቃ ያ ብቻ ነው። ለየት ያለ ነገር የለም። ትዝም አይለኝም።
እሺ አንተስ?
ያው እኔ ብዙ ጊዜ እደሰታለሁ ባገኝም ባጣም ይሄን ያህል ከባድ ሀዘን አልደረሰብኝም። ምክንያቱም ቤተሰብ ላይ ነው የምኖረው። እናቴም አባትም አለኝ፣ እህትም ወንድምም አለኝ። እኔ ሙሉ ደስተኛ ነኝ። ከፍቶኝ አያውቅም። ሁሌ ነው የምደሰተው። ቢከፋ የሆነ አለ አይደል መክፋት ሲባል የሆነ በቃ ብቻ አብዛኛውን እኔ ደስቼ ነው የምኖረው። ይሄን የከፋኝ ቀን አላስታውስም።
እነሱ ኢትዮጵያውያኖች አይደሉም፣ አይከፋቸውም። እሷ ብዙ ጊዜ ከፍቶኛል ብላለች። እሱ እንግዲህ ብዙም አልከፋኝም ብሏል። ስሜቱን ከመደበቅ አንጻር ይሁን ከምን አልገባንም። ብቻ ጨዋታችንን እንቀጥላለን። ይሄ ጨዋታ
ድንገታዊ ጥያቄ ስለሆነ ድንገተኛ ጥያቄ ነው። ታስቦበት ቢሆን ይኖራል እኮ የሰው ልጅ ብዙ ነገር ነው ቶሎ የሚከፋውን ብቻ ሳይሆን የሚኖረው።
እሺ አሁን ወደ ሁለተኛው ዙር እናልፋለን። የመጀመሪያውን ዙር እንደሚታወቀው ታሜ ካለው ከተጠየቀው አንድ ጥያቄ እሱንም በመመለስ አንስቷል። አሁን ደግሞ አንቺ ነሽ የምትጀምሪው ማለት ነው። አንስተሽ ታብራሪያለሽ።
ለምን እኔ እኮ
ቅድም የጀመረው እሱ ስለነበረ ማለት ነው።
እሺ፣ በዚህ ምድር ላይ በጣም ውዱ ነገር ምንድን ነው? ውድ ነገር ከወርቅም በላይ።
ውድማ ፍቅር ነው።
ኦ አልተቻለም፣ አልተቻለም። ምን ግድ
ወርቅ አለ። አሁን ውዱ ነገር ስለው diamond ሊል እኮ ነው።
እኮ በዚህ ነው የተረዳ።
ከዚያ ወዲያው እንዲህ አልኩት።
እሺ ከሁለት አንድ እንትን ብላለች።
ኦ።
አንተ ከአንድ እንትን ብላ አንድ መልሳል። ስለዚህ አንተ ተራ ነው።
ደቂቃው ላይ አንተ ተያዝልህ።
ካየሁ በኋላ ጀምሯል።
ቅዳሜ ቀን ብዛት እንከታተለዋለን። አይደለም እንትን ቅዳሜን ከሰዓት የሚታይበት ቴሌቪዥን፣ ቅዳሜን ከሰዓት የሚታይበት ቴሌቪዥን፣ አደይ 2 ሰዓት የሚታይበት ቴሌቪዥን ምንድን ነው?
ኢቢኤስ ነው።
አይደለም ያኛው።
ቃና።
አይደለም። ኢቢኤስ ሳይሆን አንድ አለ ሌላ።
አንድ፣ ሁለት፣ ሶስት፣ አራት።
የቱ ነው? በደንብ ኢቢኤስ ሲኒማ አይደለም ማለት ቃና።
አልቋል፣
ብቻውን።
ኢቢኤስ።
አልቋል። ሰዓት አልቋል። አንደኛ ነገር ኢቢኤስ ቲቪ ኢቢኤስ ቲቪ ነው የሚለው።
ኢቢኤስ አናቱ ላይ ነው አልቋል ስትል
ኢቢኤስ ነው ያልሽው።
ቲቪ መግባት አለበት።
የግድ ሙሉ ቃል መጠራት አለበት። ሲጀመር አልቋል ካልኩ በኋላ
ሲጀመር እዛም ቴሌቪዥን ኢቢኤስ ብቻ ነው። ቴሌቪዥን።
በዩቲዩብ ነው እንዴ? ዩቲዩብ ላይ ነው። እንግዲህ አንድ አንድ ከሁለት ጥያቄ አንድ አንድ ናቸው ማለት ነው። ሁለት ጥያቄ ጠይቃ አንድ ተመልሶላታል። ሁለት ጥያቄ ጠይቆ አንድ ተመልሶለታል ማለት ነው። ስለዚህ በሁለተኛው ዙር እኩል ነጥብ ነው ያላቸው። አሁን ደግሞ ከታምራት ነው የምንጀምረው። እንግዲህ ብዙም ከፍቶኛ አያውቅም ብሏል። እሺ ለየት ያለ ደስታ ካለፈው አመት ለየት ያለ ደስታ ምን አይነት ደስታ አጋጥሞ ያውቃል? ተዘጋጅበት።
አዎ ይሄን ደግሞ በጣም መናገር እፈልጋለሁ። ለየት ያለ ደስታ ማለት የሙያ ተማሪ ነኝ ማለት ዲግሪ አለኝ እና በሙያ ዘርፍ መስራት እፈልጋለሁ። በዚህ ወር ሙሉ ቁጭ ብሎ ምናምን ደሞዝ መፈረም ምናምን ነገር ሳይሆን አለ አይደል የጎረምሳ ስራ ተፍ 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 እዛው መታ ማለት ነው። እና ያን ለመስራት አንድ ቁልፍ ነገር ያስፈልገኝ ነበር እና በጣም ደስ ያለኝ Canon Mark 4 ካሜራ እጄ ሲገባ በጣም በጣም የሚቀረጸው ካሜራ የኔ ካሜራ ስለሆነ ማለት ነው።
ይቀረጽበት ማለት ነው ትላለህ። ትዝ ይልሻል?
በጣም ነው ደስ ያለኝ ማለት ነው። እንደዛ ቀን ደስ ብሎኝ ያውቃል፣ ግን በጣም ደስ ብሎኛል።
ትዝ ይልሻል የዛን ቀን ከአንቺ ከዛ ይዘሽ የመጣሽ የነበረ ሰዓት ካሜራው ተይዟል ያልሽው ሰዓት በደስታው ልክ በጣም ፈዞ ነበር። ኋላ ስናናግረው አልሰማንም ነበር። ይሄን ለመናገር ያክል ነው። የሚቀርጽበት ካሜራ ነው ተመልካቾች። እና የአንቺስ ለየት ያለ ደስታ የምትይው ብዙ ጊዜ ይከፋኛል ብለሻል። እንደዚህ እንትን የሚልሽ ከሆነ ስደት ላይ ያለ ሰው አዎ እርግጥ ነው ብዙ ይከፋል። እና ደግሞ ወዲያውም ደግሞ ይደሰታል። እና ደግሞ ትልቅ ደስታ የምትይው ለአንቺ ምንድን ነው?
ያው ስደትን ኑሮ ታውቁታላችሁ። ጠቅልዬ ሀገሬ ስገባ የምፈልገው ነገር ይዤ ስገባ በጣም ደስተኛ ሆኜ ነበር። I'm so excited ሆኛለሁ። ያዝኩትን እቃ ሳልከፍልበት በሰላም በጤና በፍቅር በብልጽግና በእድገት በጥበብ።
ክፈሉ ነው ክፈሉ ነው እንዴ? ምን ለማለት ፈልገሽ?
አይ በቃ በሰላም ወደ ሀገሬ በማግባቴ በጣም ደስ ብሎኛል። ከቤተሰብ ጋር በመገናኘቴ so yeah excited ያደርጋል። በቃ ብዙ ደስታዎች ይኖራሉ። አሁን actually ላስታውሰው አልችልም፣ ግን በቃ ያ ደግሞ ለየት ብሎ ይታወሰኛል። ተመሳሳይ ነው።
ከቤተሰቡ ነው ትላለህ። ወደ መጨረሻው ዙር ወደ ሶስተኛው ዙር አንዳንድ ጥያቄ ይቀራቸዋል። በዚህም አቻ ከሆኑ መለያ አንዳንድ ጥያቄ ያላቸው ማለት ነው። ስለዚህ የመጨረሻው ዙር አንሳ እንድትመልስ በደንብ ማስረዳት አለብን።
አንድ ሰው
ጀምሯል።
መጀመሪያ የሆነ ግንኙነት ሲያደርግ ምንድን ነው የሚያደርገው? አሁን ትውውቅ።
እኔ እኮ አልፈጅም። እኔ
አይተዋለች መሰለኝ አይደል?
አላየችውም።
ማርያምን አላየሁም። እኔ ጭንቅላቴ ምጡቅ ነው። ተጠቀሙበት ተመልካቾች። በዚህ አጋጣሚ ፊልም መሰራት የምትፈልጉ ድራማ፣ sponsor፣ anything ከፈለጋችሁ ጭንቅላቴ ላይ ተጠቀሙበት። ምጡቅ የሆነ ጭንቅላት
ለምን ምን ላደርግ?
ለምን?
ገና ሳያወራ ነው የገባኝ።
አይ ትውውቁ ላይ
በዚህ አጋጣሚ አይደለም፣ በዚህ አጋጣሚ የማስረዳት ጥበቡ አለ።
አይጠቀምበትም።
ኧረ እጠቀማለሁ ግን አለ ብዙ ነገር አለ።
እሺ ለምንድን ነው ደቂቃ የምትይዘው?
እኔ
አይ ደቂቃው አልቋል ለማየት ያክል ነው። እና እሱ መልሷል።
ለማንኛውም እመልሻለሁ።
አሁን እንግዲህ አንቺ ከሱ እኩል ለመሆን ወይም ወደዚህ ወደሚቀጥለው አማራጭ ለማለፍ የግዴታ ይህንን እሱ መመለስ አለበት።
ተጠቀምበት። እሺ ኢቢኤስ መሄድ አለበት መሰለኝ። የማስረዳት እንትን ኢቢኤስ።
የቤተሰብ ጨዋታ አንድ ቀን እንሄዳለን። የቤተሰብ ጨዋታ ላይ ተረድተሽዋል? ጥያቄውን
አዎ
ተረድተሽዋል?
አዎ።
ጀምሪ
እሺ እንዴ ልታስገባ ነው እንዴ አፌ ውስጥ?
ጀምሪ።
እንትን የሆኑ ሰዎች እንደዚህ በቴሌቪዥን ስታይ እያወሩ የተጫወቱ ምናምን አይደለም፣ የሆነ ፈታ ነው የሚያደርግ እንደዚህ ምናምን ስታይ የሆነ የሚያስቅ ነገር ስታይ ምን ይባላል? ድራማም አይደለም አንድ አለ አጭር ነው ፈታ የሚያደርግ
አንድ ሁለት ሶስት አራት አምስት አለቀ።
አይደለም። ቴሌቪዥን ላይ ይሄ ያሟል ጭውውት
ስንት ምን ያህል ነው? ቆይ
መጀመሪያ ላይ ሲጫወቱ ምናምን ብላ ነበርና
እንዴ
እኮ
የሆነ ማብራሪያ ከሰጠኋት ቃሉን ተጠቀሚ ካልኳት ልትመልስ ነው። ስለዚህ ጸጥ አልኩኝ።
ይሄ እዚህ ጋር ተመልከቱ እንግዲህ እውቀት እዩ። ለፍልፌ እንኳን አልገባውም።
አይደለም፣ ቆይ ጭውውት ነዋ።
ከዚህ በላይ እንዴት አስረዳው?
ጭውውት አይደለ? ጭውውትን በሌላ ቀለል ባለ መንገድ መግለጽ አትችይም።
ቴሌቪዥን ላይ አልኩ፣ ጭራሽ ቲክቶክ አለ።
ቴሌቪዥን ላይ ስሚ፣ ደረጀና ሀብቴ የሚሰሩት ምንድን ነው ብትይኝ ጭውውት አይደለሽ?
ቴሌቪዥን ላይ ሁለት ሰው ሆነው የተጫወቱ እና ሁለት ሰዎች የሚጫወቱ ድራማ እንደ ድራማ አይነት አሉ።
ቴሌቪዥን ላይ ምን አሁን እዛ ውስጥ ከመግባት አሁን ቀለል አድርገሽ ቃሉ ደረጀና ሀብቴ ብቻ ነው እንደኛ ሀገር ኮሜዲያን ያሉት።
ደረጀና ሀብቴ ከተጠራ አንተ አታውቅም?
አሁን ለምሳሌ እኔ ኮሜዲ እኮ ነው የማስበው።
ግን እንደ ድራማ አይነት የሚያስቅ ነገር ስል አንተ ምን አልክ?
ቲክቶክ
አይደለም ምንድነው እንደ ድራማ አይነት ስል ምንድን ነው ያለው? እንደ ድራማ አይነት ስለው ኮሜዲ አለ። እየመጣ እኮ ነው።
እና
የአንተ ደግሞ 25 ደቂቃ እንዴት ነው የሚቆጥረው
25 25
አንድ ደቂቃ እኮ ነው ያለው፣ ግን
እንዴ?
አንድ ደቂቃ ስትል 25 ነው፣ 25 ሰከንድ።
25 ደቂቃ
በልሽ
እንግዲህ
ተጠቀሙበት። ይሄኛውን ጭንቅላት
ጭውውት ስሚ፣
ወደዚህኛው ጥያቄ ሳይገቡ አሸናፊው ተረጋግጧል ማለት ነው። ስለዚህ
እንሞክረው ግን
ይሁን።
ዝም ብሎ እንትን ለማለት
እኔ ባስረዳት እኮ ሁለቱንም እኮ እኔ ቀለል አድርጌ ነው የምሰራው።
አንተ ተመልካቾቻችን ፍረዱ።
እኔ እኮ
እያስረዳኝ ነው የምመልሰው ወይንስ ገና ሀሳቡ ሲል ነው ገና acting ኡ የሚገባው።
ይኸው አይደለም፣ ስሚ አይደለም። አሁን ካልተረዳሽው አትመልሽም። እኔ አሁን አስረዳውሽ እኮ አስረዳውሽ በቃ ያለምን ነገር ትመልሻለሽ።
ተረድተኸው ነው እኮ እየሞከርክ ያለው።
ግን አንቺ እንዲህ ስትዞሪ ፊት ለፊትሽ ነው ያለው። ለምን ወደ ላይ ትዞሪያለሽ?
እንዲህ ዞሬ ራሱ ቢገባ እሺ አሁን
እሺ already እንትኑ አሸናፊው ተረጋግጧል።
ቅድም
ዝም ብሎ እንደ ቦነስ አንተ አሁን ጀመርከ።
ምን አልኩኝ ቅድም?
እንኪ ጀምር። እንግዲህ 5 ደቂቃ አይሰጠውም።
ምን? እሺ ወደ መሬት በጣም ሲቆፈር ምን ይባላል? በጣም ሲቆፈር በጣም ተቆፍሯል። ይሄ ምንድን ነው የሚባለው? ቶሎ በል እየቆጠረ እኮ ነው።
ምንጭ።
በጣም ሲቆፈር ምን ይባላል? በጣም ተቆፍሯል።
አሁን የጀመረላችሁ።
በጣም ቆፍረ ቆፍረ ወይኔ ሽንት ቤት በጣም ሲቆፈር ሽንት ቤቱ ምንድን ነው የሚባለው?
ጥልቅ ነው።
ኧረ አገላለጽ እንካ።
ኧረ
እስቲ ይሄኛውንስ already አሸናፊው ታውቋል። ይሄንን እንዴት እንደምታብራራው እናያለን። አሁን እስኪ የማብራራት አቅሜ ምናምን ሲል ነበር።
አንድ ነገር
አንድ ሰው በምን ነው የምታየው? ምኑን ነው የምታየው? መልኩን ሳይሆን ውስጥ ያለውን ምኑን ታያለሽ ሳይሆን እንትን አሁን እኔ ብዙ ነገር ይለይብሻል፣
በደንብ አሰብ። ደቂቃ እኮ ነው።
ችግር የለውም። ብዙ ነገር አሁን እኔ እንደ እንትን ስለተሰጠን እንመልሳለን አንመልስም የሚለውን ነገር ነው።
ጀምረው።
እና አንድ ሰው ምን አለው አሁን እኔና አንቺ ጓደኛ ስንሆን ምን አይተሽ ወደድሽው? አሁን እሺ፣ ሌላ ሌላ ሌላ
ባህሪ፣ መልክ፣
ሳይሆን የውስጤን
ልብ አልኩ አይደለም አልከኝ።
እሺ፣ የውስጤን እሱም ማለት የውስጤን
የዋህነት።
የውስጤን
የውስጡን ተረጁ እንጂ ምንድን ነው? ቆይ አይ በቃ በቃ መልስ
የውስጥህን ምን ምንም እኮ
የውስጤን ማንነት።
አንድ ሰው አዎ ልክ ነው። የውስጡ የሆነን ሰው ስትወጂው ምን ወደድሽለት ሲባል ገንዘቡን አይደለም፣ እንትኑን አይደለም፣ መልኩን አይደለም፣ ማንነቱን ምናምን የሚባል አማርኛ
ምን
እና ማንነት
እሱን እናንተ ተረጉታል። እና ፕሮግራሙ ከማለቁ በፊት አዲስ ዓመት ስለሆነ ስላለፈው ዓመትና ስለ አሁኑ ዓመት ስላለፈው ዓመት የሆነ ነገር ጠቅላላ አድርገው ይነግሩናል። እና ደግሞ ስለ አዲሱ ዓመት ምን ያስባሉ፣ አዲስ ዓመትን እንዴት ተቀበሉት፣ እንዴት እንደተቀበሉት ያብራሩልናል ማለት ነው። ከቤቱ ታላቅ ቢጀመር መልካም ነው።
እኔ ይሄ 2015 2015 አይደል 14 በማለፉ በጣም ደስተኛ ነኝ።
ከ2014 ጀምሮ።
2015 በቃ የሚገርም ጎርፍ የሆነ ተስፋ አለኝ የሚታየኝ። እናንተም ጠብቁ። የሚገርም
አዋሽ ወንዝ ነው።
በቃ ጎርፍ አሁን የሚገርም ነገር አዲስ ነገሮች አሉ። አዲስ ተስፋዎች፣ አዲስ ህልሞች፣ አዲስ እቅዶች፣ አዲስ ብዙ አዲስ ነገሮች አሉ። ተስፋ ያደረግናቸው ደግሞ የምናረጋቸው በእኔም በኩል በ life ኤም በ life ኣችን በስራ life ማለት ስራ ነው። በአጠቃላይ absolute አዲስ ነገር እንቀርባለን እና ያለው ነገር መልካም ስለሆነ ጠብቁን። ያው ቤተሰብ አይደላችሁ፣ ሁሉ ነገራችን official ስለሆነ በአዲስ ነገር እንመጣለን እና በቤቲ ቲዩብ family ነው እንግዲህ ቤኪ ብቻ ሳይሆን family ነው።
ፍቅር ነው። ፍቅር ሙዴ ስላለ ፍቅር ነው ሙዳችን።
ሁሉንም ነገር ያካተተ ነው። በነገራችን ላይ ይሄ ጨዋታ አይደለም፣ ጥያቄና መልስ ብቻ አይደለም፣ ብዙ ነገር ያካተተ ነው። ለምሳሌ ሰውን ለመርዳት በፍቅር ከሰው ጋር እንዴት መኖር እንደሚችል ግጥም፣ ቲያትር፣ ሌላም ሌላም ሁሉንም ነው።
ሁሉ ቤተሰባዊነት፣ ወንድምነት፣ እህትነት።
በቃ mix ስለሆነ አዎ mix ስለሆነ ሁሉንም ነገር ነው በአንድ ላይ የምናመጣው። ሲመቻችሁ comment አድርጉ። ሰዓት ስታገኙ በስደት ላይ ያላችሁ እንዲሁም ኢትዮጵያ ላይ የምትኖሩ ሰዎች ስራዎቻችንን የምትወዱ ከሆነ like፣ comment አድርጉ፣ አበረታቱን። በተሻለ ስራ እንድንመጣ የእናንተ ሀሳብና አስተያየት ያግዘናል እና description ላይ አስቀምጡልን። Description ላይ እናያለን እና message ኡን አስቀምጡልን። በተረፈው ዘና እንደምትሉ ተስፋ እናደርጋለን። አዲስ YouTuber ኦች ነን እና ሀሳባችሁ ያስፈልገናል። ወደ ሌላ ርዕስ ላይ ገባው። ይሄ ነው ሀሳባችን።
እሺ description comment በሚለው ተስተካክሏል። ከአሮጌ ዓመት ጀምሮ።
እሺ እንትን 2014 አሪፍ ነው፣ ምንም አይልም። ከሞላ ጎደል እንደዚሁ ማለት ጥሩ በሚሆን በሚመስል ሁኔታ አሳልፈናል። ሰው እየረዳን ምናምን ብቻ ብዙ ነገር እኔ አልታይም። በነገራችሁ ላይ ብዙ ቪዲዮ ተለቋል። እኔ ከካሜራ ጀርባ ስለሆንኩኝ ነው። እና 2014 እምብዛም ግን ምንም አይልም። ግን 2015 ይመስለኛል አቅጄ ነው እንደዚህ እኔ ሲጀምር እቅድ ምናምን አቅጄ ተነስቼ አላውቅም። እና 2015 ግን በውስጤ ትልቅ ነገር ሰንቄ ይሄን ነገር ማድረግ አለብኝ 2015 ብዬ ያሰብኩበት አመት ነው። እና ያው እግዚአብሔር የሚረዳኛል እና 2015 አይደለም። አይ አንቺ ነገር አሰብኩና የሆነ ነገር አይተህ ጸጥ ስትይ
እሺ 2015 ላይ ቀጠለ።
ገባኝ። የሆነ ነገር አይተህ በጣም አሳቀ። ማሳየት አንችልም። በጣም ትስቃላችሁ፣ ግን ይቅርባችሁ። በጣም ያሳቀን ችለነው ነው በቃ እውነት ችለነው ነው ነገር የቻልነው ስለ
15
አንድ ቀን እናሳያቸዋለን። ይሄ
አዎ፣ አንድ ቀን promise።
እና በቃ
እናሸንፋቸዋለን። ይሄን የመሰለ
Share subscribe ምናምን አድርጉልን። ጀማሪ YouTuber ኦች ነን፣ ቲክቶክም አለን እና ከእግዚአብሔር ጋር ጥሩ ነገር ይዘን እንቀርባለን እንላለን። ያው 2015 የሰላም፣ የፍቅር፣ የሁሉም ነገር የመተሳሰብ አገራችንን ኢትዮጵያን እግዚአብሔር ሰላም ያርግልን። እና ያው በጎ አድራጎትም እየሰራን ነው እና እናንተም እያገዛችሁ ነው። አረብ ሀገር ያሉት ሴቶች በተለይ በጣም ማመስገን ፈልጋለሁ። በስደት ላይ ሆነው በብዙ ነገር ሲረዱን የነበረው እና ብዙ ነገርም እያደረግን ነው፣ እያሳየንም ነው። እና እግዚአብሔርም እንዲረዳን ሰው ለመርዳት ምንም በቃ ሰው መሆን ብቻ በቂ ነው። በሀሳብ እንኳን ቢረዳ እንደዚህ እንደዚህ ቢባል ራሱ አንድ ነገር ነው አይደል? እንደዚህ መተው ጉልበታቸውን ብራቸውን እና ብዙ ሀሳቦች አሉን። ያን ሀሳብ ደግሞ ማድረግ አለብን። ምክንያቱም እኛው ነን ለእኛ ደራሽ፣ ነገ በኔ ነው። ምክንያቱም ሁሉም ሰው መልክም ፈራሽ ነው። መልክም ይሄ የምናየው መልክ ይጠፋል እና መድከማችን አይቀርም። አደጋ ሊደርስብን ይችላል። አሁን የዘራነውን ነው በኋላ ጊዜ የምናጭደው። ስለዚህ ሁላችንም እንደ አቅማችን ዩቲዩብ ማለት ብዙ ሰው የሚመለከተው ነው። ይሄን አይቶ 10 ብር እንኳን 10 ብር በጣም value አላት። 10 ብር እንኳን ብንረዳ እኛ በአንድ አመት 10 ብር በየወሩ 10 10 ብር ቢደርስ በአመት ምን ሊሆን እንደሚችል እናንተ ምቱትና ድረሱ። እና ብዙ የእኛን እርዳታ የሚፈልጉ አሉ፣ ብዙ ማለት ነው፣ በጣም ብዙ። እና ለነሱ ለመድረስ ሁላችንም አንድ ላይ መተባበር አለብን እላለሁ። 2015 በእንደዚህ አይነት መልኩ ብናሳልፍ በጣም ደስ ይለኛል።
Thank you። እንግዲህ ሰምታችኋቸዋል ያላቸውን ሀሳብ። አንደኛ ነገር ስለ ፍቅርን በፍቅር ማውራት ፈልጋለሁ። ፍቅርን በፍቅር እንደዚህ በጎ አድራጎት ነው ይላሉ አብዛኛውን ጊዜ እነሱ። እኔ ግን እንትኑ group ላይም ቴሌግራም ላይም ካነበባችሁት ፍቅርን በፍቅር የመደጋገፍ ቀጠሮ ነው የሚለው። በጎ አድራጎት የሚለው ነገር አብዛኛውን ጊዜ እንትን አይደለኝም። ለዛ ነው መደጋገፍ ነው። ኢትዮጵያዊነት አለ አይደለ? የሆነ ጊዜ ችግር ሲያጋጥም ድሮም ጥንትም ቤተሰቦቻችን የሆነ ነገር ሲጎድል መስጠት ወንድማማችነት አለ አይደለ? ቤተሰባዊነት ስሜት እንዲሰማቸው እንዲሰማኝ ስለምፈልግ የመደጋገፍ ቀጠሮ ቢባል ደስ ይለኛል። እና እንዳሉት በሚቀጥለው አመት፣ አሁን ባለንበት አመት አምናም ሰርተናል፣ ግን ከአምናው በላቀ እንሰራለን ብዬ አስባለሁ። አዲስ YouTuber ኦች ነን እና አዲስ እንድንሰራላችሁ የምትፈልጉት ነገር ካለ comment ላይ አስቀምጡልን።
አዎ፣ በተለይ እዚህ ጋር ማለት ነው እንዲረዱ የምትፈልጉ ሰዎች ካሉ፣ እኛ ያላወቅናቸው ነገር ግን ሚዲያ ላይ ወጥተው የማያውቁ ሰዎች ግን እናንተ ጋር ያሉ ሚስጥር የሆኑ ሰዎች ሰፈር ውስጥ ካሉ እንደዚህ አይነት ሚዲያ ላይ ህዝብ ቢያይ ኢትዮጵያዊነት የሚታወቀው በመረዳዳት ነው። So እንደዚህ ያለ ነገር ስሩበት፣ እንደዚህ አድርጉ የምትሉትን ሀሳብ እንደ ሀሳብ ብትሰጡት ምንም ሀሳብ አንንቅም እና እንቀበላለን። ሀሳባችሁን እናከብራለን። ሀሳባችሁን ስጡን። በተረፈው ደግሞ ያው ለድሃ የሰጠ ለእግዚአብሔር ያበደረ ነው። መልካምነት ዞሮ ለራሳችን ስለሚከፍለን መልካም ነገር ለማድረግ እንበረታታ። አሁን እኛ ስላለን አይደለም የምናደርገው፣ ሞልቶልን አይደለም። እግዚአብሔር ይመስገን እጅና እግር ስላለን ሀብታሞች ነን። ነገር ግን ካለን ነገር ስናካፍል ደግሞ ያለን ነገር ይበዛልናል፣ ይጣፍጥልናል። So የምናደርገውን ነገር በደስታና በፍቅር በመበረታታት ነው የምናደርገው። ቪዲዮውን አምጥተን ለእናንተ የምናሳያችሁ ሞራላችሁ እንዲመጣ እንድትነሳሱ ነው እንጂ የኛ ስራ በጣም ትልቅ ሆኖ አይደለም፣ በጣም ትንሽ ነው። ትልልቅ ስራ የሚሰሩ ብዙ ሰዎች አሉ። ስራችን ትንሽ ነው ብለን ወይም በጣም ትልቅ ነው ብለን እየተኮፈስን አይደለም። የኛን እያያችሁ እንድትበረታቱ ለመስጠት እጃችሁ እንዲነሳ ነው። ትባረኩማላችሁ ይህን ስራ ስትሰሩ ማለት ነው። ኢትዮጵያዊነት ደግሞ ኢትዮጵያውያኖች ደግሞ በእንደዚህ አይነት ስራ የታወቀ ነው። ብዙ ደጋግ ኢትዮጵያውያኖች አላችሁ መስጠት የምትፈልጉ ነገር ግን እድሉን ያላገኛችሁ እንደዚህ አይነት እድል ሲገኝ ደስ ብሏችሁ የምታደርጉ አላችሁ። በተለይ እኛ አካባቢ ያላችሁ ሰዎች እንደዚህ አይነት ነገር ላይ እጃችሁን ብትሰነዝሩ ደስ ይለናል። እንወዳችኋለን። እንግዲህ ሀሳቡን ጠቅልሎ ደግሞ ቤት ይጨርስ።
አዎ እንግዲህ እንዳለቻችሁ መስራት ያለብን ነገር ካለ ወደኋላ አንልም። ማለት ዛሬ የዘራነውን ነገር ስለምናጭድ ነገ በኔ ነገር ነገም በእኛ ሊደርስ ስለሚችል አናውቅም። እንዳለችው ተርፎን አይደለም፣ የሆነ መሙላት ያለብን ክፍተት የሆነ ቀዳዳ ምናምን ነገር አለ። ግን ከዛ ይልቅ ያስፈልገናል ያስፈልጋል ብለን ያሰብነው ነገር መደጋገፉ ስለሆነ ሀሳባችንም ወደዛ አመዝኗል እና አሁን ባለቻችሁ በመደጋገፉም ሀሳብ ካላችሁ comment ላይ አስቀምጡልን፣ እናየዋለን፣ እንቀበላለንም። እና ደግሞ ሌላ ቪዲዮ ሀሳብም ካላችሁ ስሩ የምትሉ አሁንም ጥሩ ላይ ነው። እንደዚህ እንደዚህ አይነት ቦታ እያላችሁ የጠቆማችሁን ነው፣ እናመሰግናለን። ከኛ ጋርም የሳተፋችሁ ያላችሁ እና ለዛም እናመሰግናለን። አረብ ሀገር ያላችሁ እህቶቻችን እጅግ እጅግ አድርገን በጣም በጣም እናመሰግናለን። ከጎናችን ነበራችሁ፣ አረብ ሀገር ስለነበረች እና ከጎናችን ነበራችሁ፣ አልተለያችሁንም። ምርቃቱ ለእኛ ብቻ አይደለም ይደርሳችኋል ብለን እናስባለን። አብራችሁን ስለነበራችሁ እናመሰግናለን። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። በቀጣይ በሌላ ቪዲዮ በሌላ ስራ እስክንገናኝ ድረስ ሰላማችሁ ይብዛ።